አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ባለትዳርና የሁለት ልጆች እናት ነኝ። የባለቤቴ ስራ ጸባይ ሆኖ ብዙ ጊዜ ከተማ ውስጥ ስለማይሆን የልጆቼን የዕለት ተዕለት ጉዳይ የመከታተል ኃላፊነቱ የኔ ነው። የመጀመሪያዋ ልጄ 16 ዓመቷ ሲሆን በዚህ ዕድሜ እንደሚጠበቀው ከጓደኞቼ ጋር እንዲህ ያለ ቦታ እንሂድ፣ ከእነርሱ ጋር ጊዜ ይኑረን አይነት በምታነሳቸው ጥያቄዎችና እኔ አይሆንም ብዬ በምሰጣት ምላሽ ምክንያት ግጭት ይኖራል። ሁኔታዎቹን በእኔ እይታ አይቼ የምፈቅድላት ቢኖርም ብዙን እከለክላታለሁ። እርግጥ ነው ወላጆች ይህንን የምናደርገው በአጠቃላይ ለልጆቻችን በተለይ ደግሞ ለሴት ልጆቻችን ስለምንሰጋ ነው። ነገር ግን ይሄ ደግሞ ከልክ በላይ ቁጥጥር ይሆንን እያልኩኝ ራሴንም እጠይቃለሁ። እኛ ካደግንበት ጊዜ የዚህ ጊዜ ወላጅነትና አስተዳደግ የተለየ ቢመስልም ፈተናው ግን ቀላል አይደለም። እንዲያው እንዲህ ባለ ሁኔታ ለምንፈተን ወላጆች የሚሆን ሀሳብ ብታካፍሉን። ስለ ልጆቿ የምታስብ።
አመሰግናለሁ እንዳልክና ማህደር። ስለ ልጆችሽ የምታስቢው አድማጫችን በጣም ወሳኝ ጥያቄ ነው። ስለ ልጆች አስተዳደግ ወላጆች ያላቸው ግራ መጋባት ላይ እንደው ትንሽ ባወራ ደስ ይለኛል። የትውልድ ክፍተት ወይም generational gap ብለን የምንላቸው ነገሮች ብዙ ጊዜ አብሮ ተያይዞ የሚያመጧቸው ነገሮች አሉ። የእኛ ትውልድ እና ጊዜ እና የልጆቻችን እንዲሁም የወላጆቻችን የአያቶቻችን እንዲህ ይለያያል። እንደየዘመኑ እንደ ማህበራዊና ኢኮኖሚያዊ እድገቶች፣ እንደ ትምህርት፣ እነዚህ ሁሉ አስተዳደግን በተመለከተ ላይ ከፍተኛ ክፍተቶችን ይፈጥራሉ። የልጅ አስተዳደግ ጉዳይ ደግሞ ከደረስንባቸው ደረጃዎች አንጻር ነው ውስብስብነቱ። ስለዚህ ያለንበት አካባቢ እና እድገት አገሪቱ ወይ በምንኖርበት ዓለም ያለችበት ከእኛ ጋር እና እኛ ከምንኖርበት ጋር ተነጻጽሮ ውስብስብነቱን እንደዚሁ ይጨምረዋል። የወላጆች እሴትና የልጆች እሴት ደግሞ አንድ ላይሆን ይችላል። እንግዲህ እንዳልኩት አሁን በጠቀስኳቸው ምክንያቶች ማለት ነው። ብዙ ወላጆች እኛ ያላገኘነውን የልጆቻችን ሕይወት እንደኛ እንዲሆን አንፈልግም እንልና እኛ ያላገኘነውን ለልጆቻችን መስጠት እንፈልጋለን። ይሄ እንግዲህ ከትምህርት ቤት ከትምህርት ጋር የተያያዘ፣ ከእውቀት ጋር የተያያዘ ሊሆን ይችላል፣ ወይም በፍቅር የማሳደግ ነገር ሊሆን ይችላል፣ ወይ ደግሞ የገንዘብ ጋር ከገንዘብና ከ material ነገሮች ጋር በተያያዘ ሊሆን ይችላል። እኛ ግንኙነት ብዙ ኖሮን ካላደግን ወይም ደግሞ ከዓለም ጋር ካላቸው ግንኙነት ጋር ሊሆን ይችላል። ብቻ ከብዙ ነገሮች ጋር በተያያዘ ሁኔታ የእኛና የልጆቻችን አስተዳደግ ይለያያል። አንዳንዱ በውሳኔያችንም ነው የሚለያየው እና እኛ መስጠት ከምንፈልጋቸው ነገሮች ጋር ሊሆን ይችላል። ለምሳሌ የእኛ የልጅነት ትግል በልጆቻችን ልንወጣም እንችላለን። እኛ ጥሩ ትምህርት ቤት ካልተማርን ለእነሱ በጣም ጥሩ ትምህርት ቤት ብለን እንደው አቅማችንን አሟጠን ሁሉ ጥሩ ትምህርት ቤት ልናስገባቸው እንችላለን እና እኛ የታየን ትምህርቱ ብቻ ሊሆን ይችላል። ነገር ግን እዛ ያ እነሱ የገቡበት ትምህርት ቤት ስታንዳርዱ አብሮ የሚያመጧቸው ነገሮች አሉ። እዛ ትምህርት ቤት የሚማሩት ተማሪዎች የሚለማመዷቸው ባህሪዎች ሊኖሩ ይችላሉ። የኑሮ ደረጃ መለያየት በልጆቹ ላይ የሚፈጥራቸው ነገሮች ሊኖሩ ይችላሉ። የወላጆችና የልጆች ፍላጎት በዚህ መልኩ ሊለያይ ይችላል። ልጆቹ እዛ በመማራቸው እውቀት ብቻ ሳይሆን ሌላ ብዙ ነገሮች አብሮ እዛ ጥቅል ውስጥ ስላሉ እነዚህን መለያየቶችን ሊያስተናግዱ ይችላሉ ማለት ነው። ሌላው ደግሞ እንደዚህ የእሴት መለያየት ብቻ ሳይሆን የዓለም እድገት፣ የአገር እድገት እና የማህበረሰብ እድገት መጀመሪያ ላይ እንደጠቀስኩት ለውጦችን የምንቀበልበትና የምናስተናግድበት ደግሞ መንገድ ይለያያል እና የወላጆችና የልጆች እኛ ባደግንበት ጊዜና አሁን የቴክኖሎጂ ሁኔታ እነዚህ ነገሮች ወላጆች ለለውጦች ያለን ተቀባይነትና ራሳችን ከለውጦች ጋር አዋህደን ወይም ተቀብለን ወይም አስተካክለን የመኖር ብቃታችን ትልቁ ወሳኝነት ያለው ነገር ይሄ ነው። ለልጆቻችን ይሄ በዚህ ዘመን ውስጥ ኖረው ይሄ ነው ያለው ብለን ካለው ሁኔታ ጋር ሲገናኙ እኛ ለዛ ያለን ደግሞ ምላሽ ትልቅ ወሳኝነት ያለው ነገር ነው ብዬ አምናለሁ።
በነገራችን ላይ እኔ ብዙ ጊዜ የልጆች አስተዳደግ ተብሎ ስልጠና ለመስጠት እንደዚህ አንዳንድ ጊዜ ወይም ንግግር እንዳደርግ ስጠየቅ የልጆች አስተዳደግ በተለምዶ እንላለን እንጂ በአብዛኛው የወላጅ አስተዳደግ ነው ብዬ እቀይረዋለሁ። ምክንያቱም ልጆቻችን እየተቀያየሩና በተለያየ መልኩ እያደጉ በዛ ባለበት ዘመን ውስጥ ያለውን ነገር እየተላበሱ ሲሄዱ እኛ ግን stuck አድርገን በአንድ ቦታ ላይ ቆመን ቀርተን እነሱን እንደሚገባ ሳንረዳ በእኛ ባደግንበት አረዳድ ላይ ብቻ ተንተርሰን እንሄድና በቃ እንቸገራለን። እኛ አላደግንም ማለት ነው። ስለዚህ ለእነርሱ እድገት የሚመጥን አስተዳደግ ከሌለን ራሳችን ከዘመኑ ጋር ስለማናሳድግ ብዙ ክፍተት ይኖረናል ማለት ነው። አንዳንድ ጊዜ እኛ ጥሩ ትምህርት ቤት ስላስተማርናቸው ልጆቻችን ሕይወት ቀሏቸዋል ማለትም ደግሞ አይደለም። እንደው ልጆች በአሁኑ ጊዜ ያሉ ልጆች ብዙ ተጽዕኖ ይኖራቸዋል። ለምሳሌ የምንጠብቅባቸው ከእድሜ እኩዮቻቸው በኩል የሚኖራቸው ተጽዕኖ፣ የሚኖሩት ኑሮ፣ ጓደኞቻቸው ያሉበት ሁኔታ እና የቤተሰብ አኗኗር ከኛ ከራሳቸው ልጆች ጋር አነጻጽረው አንዳንዴ የሚያልፉበት ፉክክር፣ ሌላው ደግሞ አሁን ዓለም ተሳስራለች አይደለ? በመረጃ መረብ ተሳስራለች እና ለዓለም ያላቸው ቀረቤታ፣ ለመረጃ ያላቸው ቀረቤታ እና የራሳቸውን ማንነት ለመወሰን የሚሄዱበት ጉዞ ከብዙ ንጽጽሮች ጋር የተያያዘ ነው እና እንደ ወላጆች እሴት፣ እንደ ጓደኞች ማንነት አንዳንድ ጊዜ ምን ይሆናል፣ የኔ ቤተሰቦች በቃ ዘመናዊ አይደሉም፣ ይሄ ይሄ ነገር አይገባቸውም ብለው በድብቅ የሚገቡባቸው ሱሶች አሉ። ብቻ ልጆቻችን ራሳቸው ወጣቶቻችን ከወላጆች ጋር ያላቸው መስተጋብር ቀላል አያደርገውም። እነሱም ራሳቸው ህይወታቸው ብዙ ውጣ ውረድና ትግል አለው ማለት ነው። ስለዚህ እህቴ ወደ አንቺ ጥያቄ በቀጥታ ብመጣ የልጆች የህይወት ዘይቤ በወላጆች አቅምና እሴት ብቻ ሳይሆን ወላጆች በሰጧቸው ደረጃ ውስጥ የሚፈጠሩ መስተጋብሮች ስላሉ ከባድ የሚያደርገው ወላጆች እሳቤ ውስጥ ያለው ለልጆቻችን የምንሰጠው የምንፈልገው ነገር ብቻ ሳይሆን እነሱ የገቡበት ነገር አብሮ እዛ ጥቅል ውስጥ ያሉ ነገሮች ስላሉ ህይወትን ውስብስብ ያደርገዋል። እና እናንተ በምትኖሩበት ሰፈር፣ ልጆቹ የሚሄዱበት ትምህርት ቤት፣ ልጆቹ ቤትም ሆነ ትምህርት ቤት ለመረጃ ያላቸው ቅርበትና ጓደኞቻቸው ያላቸው ቅርበት፣ ልጆቹ የሚጠብቁት ነገር ከወላጆች background ና ጸባይ፣ ፍላጎት ጋር እንዲሁ ሲጨምር መስተጋብሩን እንደዚሁ ውስብስብ ያደርገዋል ማለት ነው። ለምሳሌ አንቺ በቅርቡ ልጆችሽን የምትከታተይ ነሽ። ባለቤትሽ ለስራ ሌላ ቦታ ስለሚሆን አንቺ ነሽ ይህን ኃላፊነት ወስደሽ እንግዲህ የምትቆጣጠሪያቸው፣ የሚያስፈልጋቸው ነገሮች ብታደርጊላቸው እና አሁን ይሄ እንዴት ነው በልጆቹ እይታ ብለን ስናይ አንዳንድ ጊዜ ልጆች እንደዚህ በጣም እያንዳንዱ መግቢያ መውጫቸውን፣ ስልኮቻቸውን እያንዳንዱን በጣም ስንቆጣጠራቸው ምን አይነት ስሜት ይሰማቸዋል? እህ እናታችን እቺ control freak ናት ይላሉ በእንግሊዝኛው፣ እንደው አባ ቁጥጥር እንደማለት ነው እና ናት ብለው ከአንቺ የሚያመልጡበትን ዘዴ ሊፈልጉ ይችላሉ። እና ለዚህ ነው ቅድም እንዳልኩት ወላጆች ራሳችን ማሳደግ አለብን ብዬ የምለው። ብዙ ጉዳዮች አሉ፣ ብዙ ተግዳሮቶች አሉ። እኔ ጠቅለል አድርጌ በእሴት ውስጥ አስቀምጨዋለሁ። መጀመሪያ ላይ ግን እሴት ውስጥ ምን አለ? ወላጆች ጋር ያለና ልጆች ያለው መታዘዝ ምንድን ነው? መከባበር ምንድን ነው? ልጆች እስከምን ደረጃ እንዲታዘዙ ነው የምንጠብቀው የምናከብራቸው? እኛ ወላጆቻችን እናከብራለን፣ እነሱም ይወዱናል ነበር። አሁን ግን መከባበር እኩልም እየሆነ ነው። የምንሰጣቸው መረጃ የእኛ እሴት ስለ ወሲብ ያለና እነሱ ስለ ወሲብ ያላቸው መረዳትና እሴታቸው፣ እኛ ስለ ሱስ አምጪ ነገሮች እንደ ሲጋራ፣ እንደ ማሪዋና፣ እንደ አልኮል ያሉትን ነገርና የእነሱ ልምምድ ምን ይመስላል፣ እነሱ ማህበራዊ ጓደኝነት እንደዚሁ በተለይ ጓደኝነት በተመለከተ በስንተኛው እድሜያቸው እንደሚጀምሩ አሁን የአሁኑ ልጆችና በእኛ ወይም በወላጆቻችን ይለያያል። ስለ እምነት እኛ መንፈሳዊ ነገር እንዲይዙ ልንፈልግ እንችላለን። እነሱ መንፈሳዊ ነገር ያላቸው ቦታ፣ ስለ ስራ፣ እነዚህን የተመለከቱ ጉዳዮች ላይ አስተሳሰባችን ከዘመኑ አስተሳሰብ ጋር ሊቃረን ይችላል። እነሱ የሚይዙት አስተሳሰብ በብዙ በሚዲያው በምኑ በ social media ው influenced ሊሆን ይችላል እና በዛ ውስጥ የተቃኘ ሊሆን ይችላል። ስለዚህ ብዙ መነጋገር ይጠይቃል፣ መተሳሰብ ይፈልጋል፣ መደራደር ይጠይቃል፣ ችግሮቹን ለይቶ ማውጣት ይፈልጋል። መልካም ነገሮች ውስጥ ምንድን ናቸው? እነዚህ ሁሉ ችግሮች ብቻም አይደሉም፣ ተግዳሮት ብቻም አይደሉም። መልካም ነገሮችም ሊኖራቸው ይችላል እና የአስተሳሰብና የእሴቶቻችን ልዩነቶች የሚያስከትሉት መልክ ሊሰጠው ይገባል ማለት ነው። እንግዲህ ይሄ ተግዳሮቶች የወላጆች ብቻ አይደለም፣ የልጆችም ራሳቸው ተግዳሮት አለባቸው። በዚህ ዘመን ውስጥ ለመኖር እነሱም የራሳቸው ተግዳሮት አላቸው እና እነሱን እንዴት ነው የምንረዳቸው? ለጉዳት የማይዳርጉት ነገሮች ምንድን ናቸው? ለጉዳት የሚዳርጉት ነገሮች ደግሞ እንዴት ነው ለይተን የምናወጣቸው? ራሳቸውን መከላከል እንዴት ይችላሉ? በማስተማር፣ አሳይተን በማሳደግ፣ ደግሞ እድሜያቸው እየጨመረ በሚመጣበት ጊዜ የኛ እነሱን ቁጥጥር እየቀነሰ እነሱ ራሳቸውን የሚቆጣጠሩት ነገር ደግሞ እየጨመረ መምጣት አለበት። አለበለዚያ የእነሱ ትኩረት እንዴት እናትና አባታቸውን ደብቀው ማድረግ የሚፈልጉትን ነገር እንደሚያደርጉ ሲዘይዱ በቃ የድብቅ ኑሮ ይጀምራሉ፣ የድብቅ ችግር ውስጥ ይገባሉ። ስለዚህ እንዲህ አይነት ነገር ውስጥ እንዳይገባ እድሜያቸው እየጨመረ በመጣ ቁጥር ራሳቸውን የመቆጣጠር ነገር እንዴት ይጨምራሉ የሚለውን ነገር ማሰብ ያስፈልጋል እና የእኛ ቁጥጥር እያነሰ እነሱ ራሳቸው የሚቆጣጠሩት ነገር እየጨመረ መምጣት አለበት። ስለዚህ የወላጅነት ሚናችን በጥንቃቄና በግልጽ መነጋገር ያስፈልጋል ማለት ነው። እኛን concern የሰጠን ነገር፣ ለእኛ ግድ የሰጠን ነገር በግልጽ ከእነሱ ጋር መወያየት፣ ራሳቸውን መቆጣጠር እንዴት ይችላሉ የሚለው ነገር ማስተማር፣ ማሳወቅ፣ አንዳንዴም ደግሞ ከውስጥ በተጨማሪ ከውጭ ጉዳት ጋር ላይ እንዳይወድቁ ምን አይነት ራሳቸውን መቆጣጠር ነገር ብቻ ሳይሆን ውጪም ደግሞ ምን አይነት protection mechanism ኦችን set ማድረግ እንዳለብን፣ ምክንያቱም ሁሉ ነገር ራሳችን መቆጣጠር ስለቻልን እንወጣዋለን ማለት ስላልሆነ ራሳችን የምንቆጣጠርበት መንገድ ከውጭም ደግሞ አንዳንድ ከለላዎችን ለራሳችን ማድረግ ስለሚያስፈልግ ይሄንን ገና ከልጅነታቸው ጀምሮ ነው መነጋገር፣ መደራደር፣ ውይይት ውስጥ ማስገባት፣ የእነሱን እይታ ማየት፣ የእነሱ ተግዳሮት ምንድን ነው የሚለው ማወቅ፣ እነሱ የሚያገኟቸው ነገሮች ምንድን ናቸውና ጉዳትስ ላይ የሚጥላቸው ነገሮች ምንድን ነው የሚለው ነገር በግልጽ ማየትና መረዳት ልጆቻችንን ያስፈልጋል። አንቺ አሁን ልጆችሽን እያንዳንዱ ነገር ስትቆጣጠሪ እንደ የፖሊስነት ስራ መስራት ይኖርብሻል ብዬ አላስብም። ማስተማር አለብሽ። አዎ፣ ልጆችሽን ለመስማት ፈቃደኛ በሆኑበት ጊዜ ደግሞ መንገር አለብሽ፣ ማሳወቅ፣ የህይወት ብቃታቸውን መጨመር ከፖሊስነት ስራው እና ከቁጥጥር ስራው የበለጠ እና ከመከልከልም የበለጠ አብዛኛው የእነሱን ህይወት ብቃት መጨመር እና ያላቸው እነሱን መረዳት በጣም ያስፈልጋል ብዬ አስባለሁ። እና በየእድሜዎቹ ክልሎች ውስጥ የተለያዩ ተግዳሮቶች አሉ። በ10ዎቹ ውስጥ ያለው ከዛ በታች ያሉት የተለያየ ነው። ለምሳሌ በ10ዎቹ ውስጥ አሁን እንግዲህ አንቺ 16 ዓመቷ ስለሆነ ስለ መልክና አፈጣጠር ላይ more ትኩረት ሊሰጡ ይችላሉ። አለባበስ ላይ more ትኩረት ሊሰጡ ይችላሉ። የንጥረ ነገሮች ይሄ መለዋወጥም አለ። በሰውነታቸው ኬሚካሎች ይለዋወጣሉ የጉርምስና እድሜ ስለሆነ እነዛ ደግሞ የሚያመጡት የስሜትና የባህሪ ለውጦች አሉ። እነዛ ደግሞ የሚያመጧቸው የማህበራዊ መስተጋብር ለውጦች አሉ። ከማን ጋር ነው መሆን የምንፈልገው? ከወላጆች ይልቅ ከጓደኞች ጋር መሆን ይመርጣሉ። እነዚህን መረዳት በጣም ያስፈልጋል እና በዛ ውስጥ ነው ወላጆች የሚኖረን ሚና ማወቅ ያለብን፣ ለይተን ማወቅ ያለብን። አንዳንድ ጊዜ እንደውም የ power ሽኩቻ ውስጥ ይከቱናል። እኛ ለራሳችን እናውቃለን፣ እኛ ነን ለራሳችን የምንወስነው፣ እናንተ አይደላችሁም፣ አያገባችሁም፣ እናንተ አታውቁም የሚለው ነገር ውስጥ መገባት የለበትም። ስለዚህ እኛ የነሱን ትግል፣ የህይወት ትግል፣ የማህበራዊ ህይወት ትግል፣ የአካላዊ ህይወት ትግል፣ የስሜት፣ የባህሪ እነዚህ ነገሮች ተረድተንላቸው እንዴት ማገዝ እንችላለን፣ እንዴት መምራት እንችላለን የሚለውን ነገር በጥሞና ማሰብ ያስፈልጋል ማለት ነው። ቅድም እንዳልኩት የ power struggle ውስጥ መግባት የለብንም። እኛ ነን ወላጆች፣ እኛ ነን የምናውቀው፣ እኛ እንዳልናችሁ ሁኑ፣ እኛ ያልናችሁ ነገር ብቻ ነው ትክክል ብለን ስንል እነሱን እያጣናቸው እንመጣለን ማለት ነው። አንዳንድ ጊዜ አንዳንድ ልጆች የሚወስዱት ጽንፍ በጣም ያስፈራኛል። ማለትም ምንድነው፣ ወላጆቻችን ኋላ ቀር ናቸው፣ ኋላ ቀር አስተሳሰብ ነው ያላቸው፣ የራሳቸውን አስተዳደግ ነው የሚያወሩልን አሁንም ብለው ይሉና እነሱ የሚሄዱበት እርምጃ እና የሚሄዱበት መንገድ የራሳቸውን ህይወት ብቻ ሳይሆን የወላጆቻቸውንም ህይወት ሊያተራምሱት ይችላሉ። ስለዚህ ነው በቃ ሚዛናዊነቱን የጠበቀ ነገር ማድረግ አለብን። በአብዛኛው እነሱን መረዳት ከሚለው የእነሱን አካባቢያዊ ተፈጥሯዊ ሁኔታዎችን ተረድተን እና የምናኖራቸው የሰጠናቸው ነገር ውስጥ ደግሞ አብሮ እዛ ጥቅል ውስጥ ያሉት ነገሮች ተረድተን ለዛ የሚመጥን ምላሽ፣ የትኛው ነው አደጋ፣ የትኛው ነው ደግሞ መልካም አጋጣሚ እና እነሱ ወደ አደጋ የማይጋለጡበትና ለራሳቸው መልካም የሚመርጡበትን ነገሮች ማመቻቸትና መነጋገር ያለብን ከዛ የተነሳ ነው ብዬ አስባለሁ። ያ ማለት ደግሞ ከእነሱ ጋር የምንፈቅድላቸው ነገር ምንድን ነው፣ የማንፈቅድላቸው ነገር ምንድን ነው የሚለው ማስረዳት አለብን። እነሱን ተረዳናቸው ማለት ሁሉ ነገር መፍቀድ አለብን ማለትም ደግሞ አይደለም እና ግን የማንፈቅድበትን መንገድ ምክንያት ማስረዳት ይፈልጋል ማለት ነው። አሁን እንግዲህ የልጆቹ አእምሮ ብስለት በህቡዕ ማሰብ የሚችሉበት እድሜ ነው፣ በ10ዎቹ ውስጥ ማለት ነው። እዚህ abstract thinking ብለን የምንለው በህቡዕ ማሰብ የሚችሉበት፣ ስለ ፍቅር፣ ስለ ፍትህ፣ ስለ ትክክል ነው አይደለም የሚለውን ነገር ማሰብ የሚጀምሩበት ጊዜ ነው እና በእርግጥ በስለው አላለቀም። አንዳንድ የአእምሮ ጠበብቶች ምን ይላሉ? እንደው 24 ዓመት ነው በትክክል አእምሮ ሙሉ እድገቱን የሚያገኘው ብሎ ስለሚሉ በሳይንሱም ቢሆን በስለው ጨርሰዋል ብለን የምንላቸው እድሜ ውስጥ አይደሉም። ግን ማሰብ የሚጀምሩበት ጊዜ ስለሆነ እንዲያስቡ፣ እንዲያገናዝቡ፣ አሉታዊ ነገሮችን ለይተው እንዲያመጡ ማስተማር እንችላለን፣ መንገር እንችላለን፣ ማሳየትም እንችላለን። እንደው በተቻለ አቅም እንደዚህ authoritarian የሆነ የአባታዊ ስርዓትን የተከተለ እኔ ነኝ የማቀውልህና የማቀልሽ፣ ስለዚህ እኔ ያልኩትን ነው መሆን ያለብሽ ብሎ የማስገደድ ነገር ብዙ አያስኬድም። በቃ አሁን በዘመናችን ያለው መነጋገር፣ መደራደር፣ ምክንያታዊነት አስፈላጊ ነው እና በተቻለ አቅም በጥበብ መያዝ ያስፈልጋል። ልጆቻችንን አስፈላጊ ውጥረትና ጽንፍ መያዝን ለማስወገድ በተለይ ልክ እኛ ያለውን በተቃራኒው ሊሄዱ ይችላሉ እና ያ ነገር እንዳይመጣ ከመጀመሪያ በመነጋገርና በመግባባት ግንኙነትን መመስረት ያስፈልጋል ማለት ነው እና ቅድም እንዳልኩት የእኛን ሁኔታ ተረድተው የድብብቆሽ ህይወት ውስጥ እንዳይገቡ በግልጽ ምክንያታዊነትን የተላበሰ እምቢ ስንል የምንከለክልበት ምክንያት ምንድን ነው? እሺ ስንል የምንፈቅድበት ምክንያት ምንድን ነው? ከእነሱ ጋር ይህንን መነጋገር ያስፈልጋል ማለት ነው። ሌላው አንቺ ያነሳሽው ነጥብ እኛ ልጆቻችን በተለይም ደግሞ ሴቶችን የምንቆጣጠረው ሊደርስባቸው ከሚችለው ችግሮች ለመታደግ ነው የሚል ነጥብ አንስተሽ ነበር እና በጣም ትክክለኛ የሆነ የውስጥ መነሳሳት ነው ማለት motive ሽ ትክክል ነው። እሳቤሽ፣ የውስጥ እሳቤሽ፣ intention ሽ ትክክል ነው፣ ወርቃማ ነው እውነት ለመናገር። ግን ነገሩ የወላጆች እሳቤና የልጆች እሳቤ እንዲስማማ መጣር ያስፈልጋል እንጂ የእኛ እሳቤ ብቻውን ለራሳቸው እንዲይዙት ካላደረግን በስተቀር የእኛ እሳቤ ካደረጉት፣ የራሳቸው አድርገው ካልወሰዱት ክፍተት ይፈጠራል። ስለዚህ ነው እዛ ላይ ስራ መስራት ያስፈልጋል፣ መነጋገር ያስፈልጋል። ስጋቶችን እንዴት መለየት ይችላሉ፣ እንዴት መጠንቀቅ ይችላሉ፣ አንዳንድ ችግሮች ሊኖሩ ስለሚችሉ ማለት ነው። ከገቡበት ደግሞ እንዴት መውጣት ይችላሉ የሚለውን እነሱን ማስታጠቅ ያስፈልጋል። በእነዚህ ክህሎቶች ትምህርት ቤት ምን ውስጥ በድብቅ እንደሚደረግ እናውቃለን። ስለዚህ እኛ ቤት ውስጥ ብንከለክል ትምህርት ቤት ውስጥ ደግሞ ያኛው exposure ስለሚኖራቸው ከስጋት ባሻገር እንዴት ለራሳቸው መሆን እንደሚችሉ፣ ህይወታቸውን እንዴት ማገዝ እንደሚችሉ ሁሉንም እኛ ልንወስንላቸው አንችልም። ከወሰንላቸው ደግሞ ብቃት የሌላቸው ልጆች አድርገን እናወጣቸዋለን። ስለዚህ የራሳቸውን ህይወት በትክክል መምራት እንዲችሉ ያንን ክህሎት እንዲላበሱ ማድረግ ያስፈልጋል። ያንን ማስታጠቅ ያስፈልጋል ማለት ነው። ሌላው አንቺ ካነሳሻቸው ነገሮች ውስጥ ማንሳት የምፈልገው ስጋት አለን፣ ከስጋታችን የተነሳ ነው ቁጥጥር የጨመርነው ያልሽው ነገር ህይወት በስጋት ብቻ አይመራም። አየሽ፣ ስጋት ሁል ቀን ዝም ብለህ risk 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 ብቻ እያሰብን የሚያጋጥሙ ነገሮች ደግሞ ወደ መልካም ግንኙነቶች፣ ወደ መልካም ደስታ ሊፈጥሩ የሚችሉ ነገሮችም ስለሚሆኑ ልጆች ግን ከጓደኞቻቸው መማር ይፈልጋሉ። በዛ ውስጥ ደስታን ያገኛሉ። በዛ ውስጥ የራሳቸውን ክህሎት ያሳድጋሉ። ኔትወርክ ይፈጥራሉ። የሚማሯቸው ነገሮች አሉ። መልካም አጋጣሚም ነው። ስለዚህ በስጋት ብቻ የልጆቻችን ህይወት ብንመራው ፈሪዎች እናደርጋቸዋለን፣ ወይም ደግሞ ድብቆች ልናደርጋቸው እንችላለን። ወይ ደግሞ ጉልበተኞች ከሆኑ ደግሞ በቃ aggressive ሆነው በጉልበት ነገሮችን እየበጠበጡ በማድረግ የሚፈልጉት ነገር እንዲያገኙ ይሆናሉ ማለት ነው። ስለዚህ እነዚህ ልጆች ምን አይነት ልጆች ሆነው እንዲወጡ ነው የምናደርጋቸው የሚለውን ነገር ስጋት ብቻ ሳይሆን መነጋገርን፣ መደራደርን፣ ብቃታቸው መጨመርን፣ ራሳቸውን የሚቆጣጠሩበትን ክህሎት ማሳደግ እና የእኛ ቁጥጥር እያነሰ ቅድም እንዳልኩት እነሱ ደግሞ ራሳቸውን የሚቆጣጠሩበት ነገር እየጨመረ እንዲመጣ ማድረግ ያስፈልጋል ማለት ነው። እንግዲህ ዛሬ ሀሳብ አጋሪን ስላልሽ ሰፋ ያለ ሀሳብ ይዤ ነው የመጣሁትና ሌላ መጨመር የምፈልገው ነገር ምንድን ነው? ልጆችን መቆጣጠር ብቻ ሳይሆን ማመን ያስፈልጋል። ራሳቸውን እንዲያምኑ እኛ እንድናምን ማመን አለብን። እነሱ ላይ እነሱን ስናምናቸው ራሳቸውን ማመን እንኳን የሚጀምሩት። ስለዚህ ቁጥጥር external የሆነ የውጫዊ የሆነ ነገር ነው የሚያሳየው። ራሳቸውን መቆጣጠር እንዲችሉ መርዳት አለብን ብዬ እንዳልኩት ደግሞ አንደኛው ራሳቸውን እንዲቆጣጠሩ ደግሞ እኛ ካላመንናቸው ራሳቸውን ማመን አይችሉም እና ለአደጋ እንደማያጋልጡ ማመን አለብን። ትልቅ መሳሪያ ነው ማመን የሚለው ነገር እና እኛ ስናምናቸው ራሳቸውን ያምናሉ። አለበለዚያ ግን በቃ ሰው እስኪያያቸው ድረስ የጓዳ ህይወትን መለማመድ ይጀምራሉ ማለት ነው እና በማመን የህይወት ክህሎትን በመጨመር ራስን የመግዛት ህይወት በማሳየት ይሄ መልካምነት እንደሆነ እና ለራሳቸው የሚጠቅም እንደሆነ እንዲያምኑት በማድረግ አንዳንድ ነገሮችን መፍቀድም መከልከልም ሁሉም ያሉበት ነገሮች መሆን አለበት ነው መልሱ። ስለዚህ ቁልፉ መከልከል ሙሉ በሙሉ አይደለም ወይም መፍቀድ ሙሉ በሙሉ አይደለም። Balance ማድረግ ነው። በቃ ሚዛናዊነት መጠበቅ ያስፈልጋል። ሁሉን መፍቀድም ትክክል ነው ብዬ አላምንም። ሁሉንም መከልከል ትክክል ነው ብዬ እንደማላምነው ሁሉ ማለት ነው። ስለዚህ በጣም አደጋ ያለበትና እነርሱ እንዲለዩ ማድረግ ያንን መለየት ብቃታቸውን መጨመር ያስፈልጋል። እኛ የለየነው ነገር ካለ ደግሞ ማሳወቅ ያስፈልጋል። ህይወት ደግሞ ምርጫ አላትና መልካምን መምረጥ እንዲችሉ ማበረታታት፣ እነርሱ ለህይወታቸው ዓላማ እንዲኖራቸው፣ ግብ እንዲኖራቸው፣ ራዕይ እንዲኖራቸው ያንን ማገዝ፣ የሚያደርጉት ድርጊት ከዚህ ከዓላማና ከራዕያቸው ጋር የሚጣረስ ከሆነ እንዴት ወደኋላ ሊያስቀራቸው እንደሚችል ማሳየት፣ ውሳኔያቸው እነዚህ ሁለቱ የተጣጣመ እንዲሆኑ በማድረግ እንዲሆን መርዳት ያስፈልጋል ማለት ነው። አየሽ፣ ከልጅነታቸው ለህይወታቸው ዋጋ እንዲሰጡ ካስተማርናቸው ከጓደኞች ጋር ሆነው ለራሳቸው ዋጋ የሚሰጡ፣ ራሳቸውን ለአደጋ የማያጋልጡ፣ ለራሳቸው የሚሆነውን ነገር የሚያውቁ እንዲሆኑ ማገዝ ያስፈልጋል። ሁሉን ተቆጣጥሮ አይዘለቅም። ስለዚህ እሳቤው መልካም ቢሆንም የስጋትሽ እሳቤ ማለት ነው፣ የእነርሱ ህይወት ግን ያንቺ ህይወት አድርገሽ ደግሞ መውሰድ የለብሽም። ይሄ የእናንተ ህይወት ነው። እናንተ ራሳችሁ መቻል አለባችሁ። እኛ እንደ ወላጆች እናሳያችኋለን። ትክክለኛ ነገር ወደ ትክክለኛ ጎዳና እንመራችኋለን። ህይወት እናመቻችላችኋለን፣ እናስተምራችኋለን። ምርጫው ግን የራሳችሁ ነው መሆን ያለበት። የራሳችሁ ህይወት መምረጥ አለባችሁ። ትክክለኛውን ነገር ብትመርጡ ደግሞ እኛ እናግዛችኋለን። እኛ የእናንተን ህይወት አንኖርም፣ እናንተ ናችሁ የራሳችሁን ህይወት የምትኖሩት ብሎ መንገርና ማሳየትም ያስፈልጋል። ስለዚህ ያንን ጥበብ መለየት ያለብን ግን እኛ ወላጆች ነን። እኛ የእነሱን ህይወት መኖር ሳይሆን እነሱ የራሳቸውን ህይወት እንዲኖሩ ግን በጥበብ ትክክለኛውን ነገር መምረጥ እንዲችሉ ማሳየት የኛ ኃላፊነት ነው ብዬ አምናለሁ። በአብዛኛው መልሱ ጥቁርና ነጭ ስላልሆነ ነው። ወላጆች በቴክኖሎጂም ቢሆን በግንኙነቶችም ቢሆን ራሳችንን በማሳደግ የልጆቻችን ተግዳሮቶች በመረዳት በጥበብ ልንመራቸው ይገባል ብዬ አምናለሁ። እንግዲህ ስራው በልጅ ላይ ብቻ ሳይሆን በራስም ላይ ነው ማለት ነው። ለዚህ ነው የወላጅ አስተዳደግ ያልኩትና ራስን በማሳደግ መነሳትሽን አበረታታዋለሁ ማለት ነው። በርቺ፣ መሆን የሚችል ነው። እንዳልኩት ጥቁርና ነጭ መልስ የለውም። ነገር ግን ራሳችን በማሳደግ ልጆቻችን በመረዳት ይህንን ማድረግ ይቻላል ብዬ አምናለሁኝ።
እንዳልክና ማህደር በሸገር